አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ የቻናሌ ቤተሰቦቼ፣ ጓደኞቼ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችን ጋር ይሁን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ አበርቱኝ እላለሁ። እንኳን አደረሳችሁ አደረሰን። ጻድቁ ዮሴፍ አረጋዊ እመቤታችን ጠባቂ በዓለ ዕረፍቱ ነው፣ መታሰቢያ ነው። እንኳን አደረሳችሁ አደረሰን። በረከቱ ይደርብን። ጻድቁ ሐምሌ 26 የእመቤታችን ጠባቂ የጻድቁ ዮሴፍ አረጋዊ የዕረፍት መታሰቢያ ነው። እንኳን አደረሳችሁ። የዚህ የተመረጠ አባታችን የአረጋዊ ዮሴፍ ክብር ወደ መናገር እንመለስ። ቅዱስ ዮሴፍ የአብራክ ከፋይ ያልሆነው እንደ አባት ሆኖ አሳደገው። ወደ ግብጽ ምድር የሚወርድበትም ጊዜ ያልወለደውን ሕፃን ተሸክሞ ድንግሊቱን አገለገላት። ምንም እንኳን በስጋ ባይወልድም ቅዱስ ዮሴፍ ለጌታ ያጎደለው ምንም ነገር ስላልነበረ ድንግል ማርያም እንኳን በሰው ፊት አባትና እኔ ስንፈልግ ነበር ብላ በትህትና እርሱን አስቀድማ ራሷን ስትጠራ አለፈችበት። በዚህ ድርጊት ያልወለዷቸው ልጆች እንደ ልጅ ለሚያሳድጉ መልካም ሰዎች ሁሉ አርአያ ሆነ። ይህ የተቀደሰ ተግባር የሚያደርጉ ሁሉ የቅዱስ ዮሴፍ በረከት ይደርሳቸዋል። በእውነቱ የጌታውን አንደበት እንደ አባት ያሳደገው ቅዱስ ዮሴፍ ምን አይነት ዋጋ አግኝቶት ይሁን? ተርቤ አብልታችሁኛል፣ ተጠምቼ አጠጣችሁኛል ብሎ ዋጋ የሚሰጠው አምላክ በስተርጅና ደካማ ጉልበቱ በረሃ ለበረሃ ተንከራትቶ ያገለገለው ቅዱስ ዮሴፍ እንዴት አይነት ክብር ሰጥቶት ይሁን? አምላክነቱ ከተነገረ በኋላ ወደ ግብጽ ይዘህ ሽሽ ሲባል እምነቱ ተፈትኖ እንደ ጴጥሮስ ፈርቶ አላውቅም ብሎ ያልካደው፣ መከራውን ሲካፈል የፈቀደው ዮሴፍ ምን ዋጋ ተሰጥቶት ይሁን? የሰማዩን አናቅም። በምድር ላይ ዮሴፍ ከክርስቶስ ጋር ያሳለፈው ጊዜ ግን በራሱ ሽልማት ነበር። ዮሴፍ እግዚአብሔር ወልድን እንደ ሕፃን በፍቅር ዳስሶ እንደ አምላክም አገለገለው። በእውነትም የሰው ልጅ ሁሉ መድኃኒት ሲጸነስና ሲወለድ የዓይን ምስክር ከመሆን በላይ ምን ምስክር አለ? ክርስቶስን ከእናቱ እቅፍ ተቀብሎ ከማቀፍ በጀርባ ከማዘልም በላይ ምን ጸጋ አለ? በሰማይ በእሳት ዙፋን የሚቀመጠውን አምላክ ዙፋን የሚሸከሙት በአራቱ ማዕዘን ያሉ አርባዕቱ እንስሳት ኪሩቤል ናቸው። ዮሴፍና ሰሎሜ በወዲያና በወዲህ፣ ላምና አህያ በወዲያና በወዲያ በበረት ጎን ጎን ሆነው ድንግሊቱን ዮሴፍ ሲያገለግላትም ዓይኖቻቸው ብዙዎች ከመሆኑ ኪሩቤል ይልቅ ጸጋው በዛ። የቅዱስ ዮሴፍ ትልቅ ሽልማቱ ሕፃኑ ክርስቶስ በቤቱ ማደጉ ነበር። ለክርስቲያኑ ሁሉ ትልቁ ምኞት መንግሥተ ሰማያት የሆነው ክርስቶስን ማግኘት፣ ሰውነቱን ለክርስቶስ ዘፍኖ ማደግ፣ በፍቅሩ መቃጠል አይደለምን? ዙፋኑ ማድረግ በፍቅሩ መቃጠል አይደለምን? ቅዱስ ዮሴፍ ይህን ጌታ በእቅፉ ይዞ መዋሉ ብቻው እንዲህ ያለ ቅድስና ነበር። እንኳን ዮሴፍ፣ የዮሴፍና ልጆቹ እነ ያዕቆብና ዮሳ፣ ዘመዶቹ፣ ጎረቤቶቹ ሳይቀር ሕፃኑን ክርስቶስን ማቀፍ የልባቸው ደስታ ነበር። ዮሴፍ ዘመዶች ሁሉ እርሱን ያዩት ይደሰቱ ዘንድ ይሰበሰቡ ነበር። የተወደደው ሕፃን በክንዳቸው ይታቀፉ ነበር። ሁሉ በመዓዛው በመልኩ ደስ ይላቸው ነበር። በእጁ የታቀፈው ሰው በግድ ካልሆነ ወደ ሌላው ሰው አይሰጠውም ነበር። ያቀፈው ሰው ሁሉ ጌታ የክርስቶስ መዓዛው በልብሱ ላይ ይቀር ነበር። ጌታችን በእግሩ የዳሰሰበትና የሮጠበት ዮሴፍ ቤት፣ እጆቹን እንደ ሕፃን ያሳረፈበት ዮሴፍ ቤት እንዴት ያለ ነው! ጌታችን ለማቀፍ ዮሴፍ ልጆቹና ዘመዶቹን በሚሹባት ጊዜ ወላዲተ አምላክ በስስት ትመለከተው ነበር። እመቤታችን ድንግል ማርያም ልታቀፈው ትመኝ ነበር፣ ልታየውም ትጓጓ ነበር። ልጇ እንደመሆኑ ይበቃችኋል፣ አምጡ ልጄን አትላቸውም ቢሉም ሕፃኑ ተወልዷልና ወንድ ልጅም ተሰጥቶናልና፣ እንዲሁም የእርሷ ሕፃን የተወለደው የእርሷ ልጇ የተሰጠው ለሁሉም ነውና ንጽሕት ድንግል ይህን አላደረገችም። ቅዱስ ዮሴፍ ከማንም ሰው በላይ የድንግል ማርያም ተቀብሎ ጌታንንም ለዓመታት ያቀፈና የማዘል ክብር የተሰጠው ክንፍ የሌለው ኪሩብ ነበር። በአረጋዊው ጉልበት ግብጽ ድረስ ተሸክሞ የሄደው ዮሴፍ ክብር ታላቅ ነው። ጌታ የተሸከመው ወደ ግብጽ አገር የወሰደው ዮሴፍ ሆይ ብፁዕ ነህ። በዲያቆን ሄኖክ ኃይሌ የብርሃን እናት ከተሰኘው መጽሐፍ የተወሰደ። መምህራችን ቃለ ሕይወት ያሰማልን። ዮሴፍ በረከት ይደርብን። አሚን አሚን። በእውነት ቃለ ሕይወት ያሰማልን። የጻፉልን ያስተማሩን በረከታቸው ይደርብን። አሚን አሚን።